ለዓለም ሕዝብ ተሰቅሏል አልተሰቀለም የሚለው ነገር ውስጥ እንግባ።
እሱን ልንገርህ። ይሄ እንኳን በሐዋርያት ሥራ መጽሐፍ ላይ ስናገር ማወቁ አልተሰጣቸውም ይላል። አንተ ይኸውልህ አመን ብለህ የምትቀበለው ለአመን ብለህ ተቀበልና አሁን ስለ ክርስቶስ ኢየሱስ ነው ዋና ነገር ማወቅ የሚያስፈልግ ነገር ቢኖር ማለት ነው። ስለ ኢየሱስ ክርስቶስ በዓለም ሕዝብ መካከል አንተን አይቷል ወይስ አላየም? ለአንተ ተሰቅሏል ወይስ አልተሰቀለም? ለዓለም ሕዝብ ተሰቀለ አልክ። ለአንተ ተሰቅሏል ወይ? አሁን ስለመሞቱ
አሁን ምን መሰሉት? ቆይ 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 Prophet፣ የት church አሉት?
አለኝ።
እኮ ካሉት ሰበካ ከፈለግኩኝ እዛ መጥቼ እከታተላለሁ። አሁን እዚህ ስብከት ሳይሆን ጥያቄ ነው። ሰው ጥያቄ ያለበትን ጥያቄ ይጠያየቃል። አሁን እኔ የጠየቅኩት ኢየሱስ ክርስቶስ ለእኔ ሞተ፣ ለእኔ ብሎ አድኖኛል የሚለው ነገር ውስጥ እንገባለን። ግን መጀመሪያ አብና መንፈስ ቅዱስ አልተሰቀሉም ነው። ይህንን እንስማማ።
ይህንን የትም በባህሪያቸው አንድ ናቸው።
እኮ ተሰቅሏል አልተሰቀሉም? በባህሪያቸው አንድ ሆኖ ከተሰቀሉ ተሰቅለዋል በሉኝ፣ በቃ ችግር የለው።
በቃ እኮ።
ተሰቅለዋል።
ያ።
Okay፣ አይ ጥሩ እንግዲህ እንደዚህ እኮ ብሎ መገላገል ነው እንግዲህ። አብ ወልድ መንፈስ ቅዱስ ለዓለም ኃጢአት ብሎ ተሰቅሏል ሶስቱ። እሺ እናመሰግናለን። አሁን ወደ ክርስቶስ ስቅለት እንግባ። እኛ ለመዳን የክርስቶስ ስቅለት ያስፈልገናል ወይስ አያስፈልገውም ወደሚለው እንግባ Prophet።
በጣም።
አዎ ግን ያው ጥሩ ትምህርትን ያስተማሩን እርሶ ጋር ብዙ ትምህርት እናገኝ። ዴቭ ሰምታችኋላ? ዮኒ?
አዎ ሰምተናል።
አዎ። አባትም ልጅም መንፈስ ቅዱስም አንዱም ሁሉም ተሰቅሏል የሚል አዲስ ትምህርት ነው። ያው ጥሩ ነው ይህንንም መስማታችን። እሺ Prophet፣ ኢየሱስ ክርስቶስ ተሰቅሎ የቀየረው ነገር ምንድን ነው?
የሰው ህይወት።
አይ ለምሳሌ የዓለም ላይ ያሉ የሰውን ሕይወት ካዩት እንደውም ክርስቶስ ከመጣ በኋላ የባሰ ነው የሆነው። ስለ ሕይወት እያወራን ከሆነ ማለት ነው።
ማለት የባሰ ስትል?
ማለት ኢየሱስ ክርስቶስ ከተሰቀለ በኋላ የሰው ልጆች ከናለባቸው እርግማን እየኖሩ ነው። አሁንም ከነ እርግማናቸው እየኖሩ ነው። የበለጠ ኃጢአት በዝቷል፣ ክፋት በዝቷል፣ ምንም ጽድቅ የለም፣ ኩነኔ ብቻ ነው ያለው፣ የተፈጥሮ አደጋ በዝቷል። እና ይህንን እንዴት ይመለከቱታል?
ኢየሱስ ክርስቶስ መጀመሪያም ሰዎች ኩነኔ ውስጥ እንደነበሩ አያውቁም ነበር። ከመጣ በኋላ አስረግጦ ነገራቸውና ከኩነኔ ሊያወጣቸው ነበረ እንጂ ወደ ኩነኔ መልሶ እያስገባቸው አልነበረም።
እኮ ከተሰቀለ በኋላ ለምንድን ነው እኛ አዳምና ሔዋን ስለተባረሩ አይደለ የተሰቀለው ወደ ገነት ለመመለስ እነሱ?
ወደ እግዚአብሔር መንግስት ለመመለስ እነሱን ያው ተሰቀለ።
እኮ ታዲያ ለምን እኛ ወደ እግዚአብሔር መንግስት አልተመለስንም? ወይ ደግሞ በክርስቶስ ያመኑ ለምንድን ነው ወደ እግዚአብሔር መንግስት ያልተመለሱት?
መጽሐፍ የምለውን ሰማይ። መጽሐፍ እንደዚህ ይላል፣ በልጁ በክርስቶስ ኢየሱስ ያመኑ ወደ እግዚአብሔር መንግስት እንደሚገቡ ይናገራል በማቴዎስ መጽሐፍ ላይ።
እኮ መቼ ገባን ማለት ያመኑት መቼ ገቡ? Still ምድር ላይ ይኸው እየኳተኑ ነው፣ የሴጣን መጫወቻ ሆነዋል።
ማመን አለባችሁ።
እኮ ያመኑት እስካሁን አሁን አንድ ሴት በክርስቶስ ብታምን የሔዋን እርግማንን ጠቅላላ ተሸክማ ነው እየኖረች ያለችው እና እርግማኑ ለምን አይነሳላትም ነው ጥያቄው።
Hello። ይኸውልህ በክርስቶስ ኢየሱስ ያመኑት ዓለም ላይ በዓለም ሳላችሁ መከራ አለባችሁ እኮ ብሏል። መከራው ሰው የፈለገውን ለማግኘት የፈለገውን ለመሆን ሲፈልግ ነው እንጂ ወደ ዓለም እየተመለሰ ያለው ክርስቶስ ኢየሱስ በደሙ አፍስሶ ደሙን አፍስሶ በደሙ አማካኝነት ወደ እግዚአብሔር መንግስት ሊያስገባቸው እንደሆነ በአንድ ከመጣ በኋላ በእኔ እመኑ ብሎ ከተናገረበት ከዚያን ጊዜ ጀምሮ ሰው በክርስቶስ ኢየሱስ አምኖ ድኗል። በዓለም ላይ መከራ አለ። ይሄንን ታምናለህ አይደለም? መከራ አለ።
እኮ ስለዚህ ለየትኛው ኃጢአታችን ነው የተሰቀለው ታዲያ?
አሁን ለምሳሌ በዓለም ላይ ሳለ ነፍስና ስጋ አለ አይደለም? እ?
እሺ።
ነፍስና ስጋ፣ ይሄ ስጋ በእግዚአብሔር መንግስት እንደማይገባ እርግጠኛ ሁን። ያንተ ይሄ ስጋ መንግስት ሰማያት አይገባም።
በምኖት ነው የሚገቡት?
By the way ታምነዋለህ፣ ይሄንን ታውቀዋለህ። ስጋዬ በእግዚአብሔር መንግስት እንደማይገባ ልክ እንደዚህ እ?
በምኖት ነው የሚገቡት? በምኖት ነው የሚገቡት?
ይሄ ስጋ ያንተ ስጋ ይቀራል፣ በምድር ላይ ይቀበራል።
እኮ ቀረ እኮ ቀረ እኮ ቀረ። እሱም ተግባባን። ታዲያ በምን ሆኑ የሚገቡት አልኩኝ።
ነፍስ አለ አይደለ አንተ?
እኮ በነፍሶት ነው የሚገቡት።
Yes፣ ነፍሲ የማይበሰብስ አካል ለብሶ ወደ እግዚአብሔር መንግስት እንደሚገባ መጽሐፍ ይናገራል። ይሄን ደግሞ አምነህ የምትቀበለው ጉዳይ እንጂ እንዲህ ተከራክረህ የምታገኘው ጉዳይ አይደለም።
Okay እሺ።
ገባ?
አሁን ካወሩት ነገር በክርስቶስ ያላመነ ሰው ይድናል?
በክርስቶስ ያላመነ ሰው አሁን ተፈርዶበታል። ለምን? በአንዱ በክርስቶስ ኢየሱስ ስላላመነ።
አዎ፣ እሺ። ልጆች ተወልደው ወዲያውን ሲሞቱ ይድናሉ ወይስ አይድኑም?
ምኖቹ?
ህፃን ልጆች።
ህፃን ልጆቹ ይህንን ህይወት መዳንና አለመዳን የሚሰጥ እግዚአብሔር ነው የሚወስነው።
ይድናሉ አይድኑም? በክርስቶስ አላመኑም።
ይድናሉ ብለህ ይኸውልህ፣
በክርስቶስ አያምኑ።
ይድናሉ ብለህ የምትወስነው ጉዳይ አንተ የምትወስነው አይደለም። እኔም ይድናሉ ብዬ የምወስነው ጉዳይ አይደለም።
እውቀት እዚህ ላይ
ይሄንን የሚሰጠው እኮ እግዚአብሔር ነው።
እኮ ይድናሉ አይድኑም? እርሱ አሁን በክርስቶስ ያላመነ ሰው አይድንም፣ አሁን ተፈርዶበታል አሉ። Okay ያልኩኝና ህፃኖች ተፈርዶባቸዋል ወይ?
እኔ የምልህን አትሰማም። ለምሳሌ ያ አንተ በክርስቶስ ኢየሱስ አምነህ በእግዚአብሔር ቃል አሁን ክርስቶስ ኢየሱስ ይዞ የመጣውን ሁሉ አምነህ ተቀብለህ የማትንቀሳቀስ ከሆንክ እንደማትድንም ጭምር እያወክ መኖር እንዳለብኝ ነው። ጌታ ሆይ ጌታ ሆይ የሚሉኝ ሁሉ፣ እቺ ህፃን ከተወለደችበት ጊዜ አንስቶ ጌታ ሆይ ጌታ ሆይ ብላም ላታውቅ ትችላለች። ግን ተወልዶ አምኖም ጌታ ሆይ ጌታ ሆይ የሚሉኝ ሁሉ ወደ እግዚአብሔር መንግስት የሚገቡኝ አይደለም ብሎ ጌታ ኢየሱስ ከደነገገ፣ ይኸውልህ መንግስት ሰማያትን መስጠት የምችለው እኮ የምነግርህ እሱን እኮ ነው።
አይ እሱን እኮ አልጠየቅኩትም። Prophet አደከሙኝ። በስመ አብ። ዙሪያ ጥምጥም ሲሄዱ እኮ ስለ እሱ እኮ አወራ።
አይደለም አይደለም ህፃናት
ህፃኖች ይድናሉ ወይስ አይድኑም ነው ጥያቄው።
ይኸውልህ አንተ እኮ ምልህን ስማ። እነሱ እንኳን ጌታው ጌታው የሚሉኝ ካልዳኑ እነሱን የነዛን ህፃናትን መዳን አንተ በምን ታረጋግጣል?
እኮ ታዲያ እሱን አሁን እርሶ አሁን ምን መሰለ፣ ስለ ዓለም ሕዝብ ሲያወሩ በኢየሱስ ክርስቶስ ያላመነ አይድንም አሁን ተፈርዶበታል አሉኝ። እሺ አልኩኝ። ህፃናት ይድናሉ ወይስ አይድኑም? በቃ ቀላል ጥያቄ፣ አጭር መልስ ከእርሶ።
ቀላል ጥያቄ ብለህ እንትን የምትለው ሳይሆን የምትወስነው ጉዳይ አይደለም እኮ ነው የምልህ። እሱ ነው የሚሰጥህ።
እኔ የወስኑ አይደለም፣ የሚወስነውም አምላክ ነው። ስለ ሰው መዳን አለመዳን እርሶ ድነዋል አልዳኑም?
አለቀ። ድኛለሁ።
ማን ወሰንሎት?
እኔ ማምነውን ስለማውቅ በጽድቁ በክርስቶስ ኢየሱስ ምሕረት ስር ስላለ።
ስለዚህ አንድ ሰው ያመነ ሰው ድኛለሁ ብሎ እርግጠኛ መሆን ይችላል በራሱ።
በራሱ ራሱ የሚኖርለትን ህይወት ካወቀ መኖር ማለት ይችላል። እኔ የራስን አውቃለሁ።
Okay፣ ህፃናቶችስ ድነዋል ወይስ አልዳኑም?
የራስን አውቃለሁ እኮ ነው የምልህ።
እኮ የህፃናትን ሳያውቁም ካላወቁ አላውቅም በሉ፣ ችግር የለውም።
የራስን አውቃለሁ ማለት እኮ ምን ማለት እንደሆነ አንተ አይገባህም እንዴ?
እኮ የሌሎችን አያውቁም ማለት ነው።
አመድ
የሌሎችን አያውቁም ማለት ነው።
ይኸውልህ፣ አመድ ዱቄት ነው ካልተባለ አይገባውልህም አይደለም።
አይ፣ አመድና ዱቄት አልተገናኘም።
የግድ አመድን ዱቄት ማለት
አይ ወተት ነጭ ካልተባለ ነው የሚባለው።
ስለዚህ
አመድ ዱቄትና አመድ ለየቅል የሆኑ ነገሮች ናቸው። እሺ ለማንኛቸውም በቃ እርሶ የራሱን ብቻ ነው የሚያውቁት፣ የሌላን አያውቁም።
እኔ ማምነው ስለሚያውቅ ነው። እኔ ማምነው ስለሚያውቅ ነው። ገብቶሃል? ስለዚህ ይሄ የእግዚአብሔር መንግስት ዝም ብሎ የሆነ እንደ እንትን የሚሰጠው ነገር አይደለም።
ገብቶኛል።
ደግሞ እከሌ ይገባል ብለህ የምትወስነው አይደለም። ይሄ እንትና ልጅ እቺ ልጅ ትገባለች ተብሎ የሚወሰን አይደለም። አምነህ የምትገባበት ጉዳይ ነው። ስለዚህ ሌሎች እንዲያምኑ ማድረግ፣ በክርስቶስ ኢየሱስ አምነው ህይወት መኖር እንዲችሉ እናደርጋለን። ከዛ ውጪ እንኳን አምነው በቤተክርስቲያን ውስጥ በሃይማኖት ውስጥ ረጅም ዓመት ቆየው ቢልም የሚሰጠው እግዚአብሔር ነው፣ መንግስት ሰማያትን ማለት ነው።
Okay። አይ በቃ ጥሩ ነገር ነው ያስተማሩን።
ስለዚህ ከዛ ውጭ ይሄንን ደግሞ
ጥሩ ነገር ነው ያስተማሩን፣ ገብቶናል። እንግዲህ ከእርሶ የተማርነው ሶስቱ ስላሴዎች እንደተሰቀሉ፣ ለእርሶ ኃጢአት ብሎ እንደሞቱ ሶስቱ፣ እሱን ተምረናል። ሌላው ደግሞ ስለ ኢየሱስ ክርስቶስ ስቅለት ሰው እንደዳነ ራሱ ይወቅ እንጂ የሰውን ማንም የሚያውቅ የለም ብለዋል። ይህን ተረድተናል። እኔ በተረፈ ደከመኝ። ዴቭ የምትቀጥሉ ከሆነ ቀጥሉ፣ ሌላ ሰው ካለ አስገቡ እና Prophet እናመሰግናለን።
ምኑ ነው የሚደክመው?
አደከሙት። ባልበላ አንጀቱ ባልበላ አንጀቱ
እ?
እኔ በቃኝ።
ባልበላ
እኔ በቃ ማወቅ ያለብኝን አውቄያለሁ። ሶስቱም ሞተዋል ብለውናል። እንግዲህ እናመሰግናለን። ሶስቱም ሞተዋል ብሎ ስለማያምኑ ክርስቲያኖች።
ይሄውልህ፣ ይሄ በዚህ ሚዲያ በክርስቶስ ኢየሱስ አለማመንህን አላምንም ማለትህን ይህንን ለመግለጽ እንጂ ከዛ ውጪ ኢየሱስ ከሶስቱ ተሰቅሏል ምናምን ተሰቅሏል። ይሄ እኮ ያመነ ሰው ሁሉ ያውቁታል። እሱ ችግር የለውም። ይሄ ያቺ ሴትየዋን እንትን ስታደርግ እንደነበርካት እኔ አይቻለሁኝ። እና ስለ ራሲ አሁን ስለ ሰዎች ስለ ህፃናቶች ሳይሆን ስለ ራሲ መጀመሪያ ማወቅ ነበረብህ። እያወቅ አንጀት ባልበላው አንጀት እንዳልክ ማለት ነው።
እሺ Prophet
አደረከኝ እንዳልክ እያወክ ነው ይህንን ሁሉ እንደዚህ የምታደርገው። ክርስቶስ ኢየሱስ እንደሚድን እንደተሰቀለልህ ይህን እያወቅ ሶስቱ ተሰቅሏል ወይ የግድ ወስን፣ የግድ እንደዚህ ሁን፣ አልተሰቀለም ካልተባለ ይኸው ተምሬያለሁ አልተሰቀለም ልትል፣ ይኸው ተሰቀለ ይኸው ተሰቀለ ብላል ብለህ ልትል ይሄ በሚዲያ እንደዚህ የሚባል አይደለም። By the way በክርስቶስ ኢየሱስ ብታምን
እሺ Prophet Prophet እሺ፣ በኋላ ይሰብካሉ።
ትድናል።
በኋላ ሰዓት እንሰጦትና ይሰብካሉ እና አብ የኢየሱስ አምላክ ነው አይደለም እንዴ Prophet?
እ?
አብ የኢየሱስ አምላክ ነው አይደለም?
አባት ነው። አምላክ
አምላኩስ አይደለም? አምላኩ አይደለም እንዴ?
አባትም ነው።
እኮ አባቱም ነው አምላኩም ነው።
ያ ይሄ ደግሞ
መንፈስ ቅዱስስ የኢየሱስ አምላክ ነው ወይስ?
አምላክ ነገር ያመጣኸውን ነገር አውቃለሁ። ምክንያቱም ሲሰቀል ይኸውልህ አምላክ ነው ወይስ ምናምን የምትለውን ነገር ተረድቻለሁ። አምላክ ሆይ አምላክ ሆይ ስለምን ተውከኝ ያለችውን ቃላት ይዘህ እንደመጣ ነው የሚገባኝ። ስለዚህ እሱ አምላክም አባትም የሁሉም አባት እንደሆነ የሁሉም አምላክ እንደሆነ ነው የምናገረው።
እሺ፣ አብ የሁሉም አምላክና አባት ነው። መንፈስ ቅዱስስ የኢየሱስ አምላክ ነው ወይስ አይደለም?
መንፈስ ቅዱስን ከአብ እንዴት ለይተህ አወቅኸው?
መንፈስ ቅዱስ አብ የኢየሱስ አምላክ ነው ነግረከናል፣ ነገሩን ማለት ነው Prophet። መንፈስ ቅዱስስ የኢየሱስ ክርስቶስ አምላክና አባት ነው ወይስ
ራሱ እግዚአብሔር ራሱን
አብ ብቻ ነው የኢየሱስ አምላክ እና አባት ወይስ መንፈስ ቅዱስም የኢየሱስ አምላክ ነው ወይ?
By the way አንድ ነገር ላስረዳህ። የእግዚአብሔር ልጅ ኢየሱስ ክርስቶስ ልጅ ነው ሲባል ከአምላክ የሚያሳንሰው ነገር የለውም። አይበላለጡም፣ አይተናነሱም። አንድ ነው። እሱ ራሱ ነው። መንፈስ ቅዱስም እንደዛው እግዚአብሔር ራሱ ነው።
ጥያቄው ላይ አተኮሩ Prophet፣ እሱን ነግረውናል እና የመንፈስ ቅዱስ እግዚአብሔር መንፈስ ቅዱስ የኢየሱስ ክርስቶስ አምላክ ነው ወይስ አይደለም?
እሱ ራሱ ነው። እግዚአብሔር ራሱ ነው። ያ መጀመሪያ አብ ራሱ ነው።
መንፈስ ቅዱስ የሚባል አብ ራሱ ነው እንጂ ሌላ ከአብ የተለየ አይደለም ማለት ነው።
እሱ ራሱ ነው።
አብ ራሱ ነው። መንፈስ ቅዱስ እግዚአብሔር መንፈስ ቅዱስ አብ ራሱ ነው።
ያ።
አሃ፣ መንፈስ ቅዱስ እግዚአብሔር የምትለው አብ ራሱ ነው እንጂ ከአብ የተለየ አይደለም ማለት ነው።
በባህሪው ምን ያደርጋል? ይመራል፣ ያስተምራል፣ ይመክራል፣ ይገስጻል። ይሄ ራሱ ነው። አብ ራሱ ምንም ሌላ መንፈስ ቅዱስ ነው ሲባል ተለይቶ የሆነ ከእንትን የመጣ አይደለም። ራሱ ነው።
አሃ፣ እሺ። ስላሴ በአካል ስንት ነው ብለህ ነው የምታምነው? ስላሴን በአካል ስንት ናቸው ብለህ ነው የምታምነው አንተ?
በአካል ሶስት።
ታዲያ በአካል ሶስት ከሆነ እግዚአብሔር መንፈስ ቅዱስ ራሱን የቻለ ነው፣ ሶስተኛው አካል ነው ማለት ነው እሱ።
በመለኮት በባህሪያቸው አንድ።
ይሁን፣ እሱ ግን እግዚአብሔር መንፈስ ቅዱስ ሶስተኛው አካል ነው።
እኮ አካሉን ከጠየቅ መለኮቱን ለምን ትለያለህ?
እኔ ስለ መለኮት እያወራሁ አይደለም። እግዚአብሔር መንፈስ ቅዱስ ሶስተኛው ነው፣ ሶስተኛው መለኮት ነው ማለት ነው።
ይኸውልህ፣ ስለ አካሉ ከጠየቅ፣ ስለ አካሉ እንደዚህ ለይተህ ማየት ከቻልክ ስለ አንድነቱም ደግሞ ስለ መለኮቱም ማወቅ አያስፈልጎትም።
ስለ መለኮት እንጠይ በኋላ ያስረዱናል Prophet። አሁን ጥያቄያችን
አንድ ናቸው። እነዚህ አንድ እንደዚህ ነው የሚሄዱት። አካላቱን ከጠየቁ መለኮቱም ያው በመለኮቱ ውስጥ ነው
እግዚአብሔር አብ አለ፣ እግዚአብሔር አብ አለ፣ እግዚአብሔር ወልድ አለ፣ እግዚአብሔር መንፈስ ቅዱስ አለ።
አለ።
እግዚአብሔር አብ የኢየሱስ ክርስቶስ አምላክና አባት ነው የሚለውን መልሰውልናል ቅድም። እግዚአብሔር መንፈስ ቅዱስስ የኢየሱስ ክርስቶስ አምላክ ነው ወይስ አይደለም ነው የጠየቅነው።
ማን?
እግዚአብሔር መንፈስ ቅዱስ የሚባለው ሶስተኛው እግዚአብሔር የኢየሱስ አምላኩ ነው ወይ ወይስ ምንድን ነው? ወይስ አብ ብቻ ነው ወይ የኢየሱስ አምላክ?
እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ እንደሆኑ ከዛ ውጭ ሌላ ምንም አይነት ይለያል፣ እንደዚህ ነው፣ አባት ነው፣ እናት የሚባል የለም። አብ ራሱ ነው።
Prophet፣ እግዚአብሔር አብ የኢየሱስ ክርስቶስ አምላክና አባት ነው ብለውናል ቅድም አይደለም?
አለቀ።
እግዚአብሔር መንፈስ ቅዱስስ የኢየሱስ ክርስቶስ አምላክ ነው ወይስ አይደለም?
እሱ ራሱ እኮ ነው እኮ የምልህ፣ መልስ እኮ የሰጠሁልህ እኮ ነው። ራሱ ነው የቀድሞ ራሱ እግዚአብሔር ነው። እግዚአብሔር።
ማን ነው እግዚአብሔር?
መንፈስ ቅዱስ።
ታዲያ እኮ ይሄኛው እግዚአብሔር ይሄ ሶስተኛው እግዚአብሔር መንፈስ ቅዱስ የኢየሱስ አምላኩ ነው ወይስ አይደለም? ልክ እንደ አብ ወይስ አብ ብቻ ነው የኢየሱስ አምላክ? የኢየሱስ አምላክና አባት አብ ብቻ ነው ወይስ እግዚአብሔር መንፈስ ቅዱስም የኢየሱስ ክርስቶስ አምላክ ነው ወይ? ወይስ አብ ብቻ ነው አምላክ የኢየሱስ?
ኦ፣ አሁንም ወተት ነጭ ነው ሊበል?
አዎ በል፣ ችግር የለም።
እንዴት አይገባህም እኮ ማስረዳኝ እሺ ብለህ አታልፍም።
አልመለስክም። ለዛ ነው።
መልሼልሃለሁ እኮ፣ እግዚአብሔር ራሱ ነው። ሌላ ምንም ሌላ እንደዚህ ነው የሚባል የለም።
እኮ ይሄኛው እግዚአብሔር የኢየሱስ አምላኩ ነው ወይስ አይደለም ነው እኮ የጠየቅኩ። እስቲ ምንድን ነው የጠየቅኩ? ድገመው እስቲ።
ሁሉም ግን ያንተ አምላክ መሆን ታውቃለህ፣ መሆናቸውን ታውቃለህ።
አላቅም። እየጠየቅኩ ነው እኮ፣ ለማወቅ እየጠየቅን ነው።
ያንተ አምላክ ናቸው እነሱ።
እኮ ንገር። እግዚአብሔር መንፈስ ቅዱስ ማለት ነው። ሶስተኛው እግዚአብሔር የኢየሱስ ክርስቶስ አምላኩ ነው ወይስ አምላኩ አይደለም? አብ ብቻ ነው ወይ የኢየሱስ አምላክ? ይሄን ንገረን።
አሁን በዘዳግም ላይ ምን ይላል? በፍጹም ልቢ፣ በፍጹም ነፍሲ፣ በፍጹም ኃይሊ ውደደው አምልከው ተባለው ማንን ነው? እ?
እሺ፣ የጠየቅኩህን አትመልስም Prophet?
እኮ የምጠይቅ እሱን እኮ ነው። ማንን ነው አምልክ የተባለው?
እኔ መች ጠየቅኩ?
ለምሳሌ
እሱም ማን ጠየቀ?
ይሄንም የምጠይቅ አሁን ለምሳሌ በፍጹም ልቢ፣ በፍጹም ነፍሲ፣ በፍጹም ኃይሌ እንዲሁም ጌታ ኢየሱስ ክርስቶስ ራሱ ሲናገር ምን አለ? ሰይጣን በማቴዎስ ወንጌል ላይ ከጾም ጸሎቱ በኋላ በጣም ወደ ምድረ በዳ ከወሰዱ በኋላ ይህን ሁሉ ከፈተነው በኋላ እግዚአብሔር አምላክን አምልከው ተብሎ ለሱስ ብቻ ስገድ ተብሎ ተጽፏል ብሎ ሲናገር ይሄ መጽሐፍ ቅዱሱ ላይ ከተጻፈው ውጪ ሌላ ምን አይነት ትምህርት እንድንሰጥ ነው? እሱ አምላክ እንደሆነ አለቀ። ማንም እንትን አምላክ ነው፣ እንትን ኢየሱስ አምላክ ነው፣ መንፈስ ቅዱስ አምላክ ነው ካልን ሌላውን ምን ልትል ነው? አምላክ ነው እነሱ።
እሺ ጃ አለክ?
ወይ ዴቭ።
እሺ፣ account private ነው እያሉ ነው በተደጋጋሚ ነው።
እሺ፣ እንትን አስተካክሏለሁ፣ ችግር የለው።
Follow አድርጉት። እሱ በኋላ ይቀበላል ማለት ነው። አሁን እምቢ ቢልም ዝም ብላችሁ follow ስታደርጉ ሊመልስባችሁ ይችላል። በኋላ እሱ accept ያደርጋል ማለት ነው። ላለመታየት ነው እንደዚህ ያደረገው።
አዎ፣ እንትን Prophet ባይ ነገራችን ላይ ዴቭ እንድትጠይቅልኝ የምፈልገው ኢየሱስ ክርስቶስ በስቅለቴ ለእናንተ ብዬ እንደምሞት እመኑ ብሏል።
ከኛ ለመሰወር።
ምናልባት ማስረጃ እስቲ ማስረጃ አሉት Prophet?
እጠይቀዋል።
በዮሐንስ ወንጌል ላይ በእኔ እመኑ በአባቴም እመኑ
No, አይ እኔ እኔ በክርስቶስ እንመን አይደለም፣ ክርስቶስ ለእናንተ ኃጢአት ብዬ ልሰቀል ነው የመጣሁት በእሱ እመኑ ብሎ አስተምሮ ያውቃል?
ብሎ ማ ክርስቶስ?
አዎ።
ያ
እስቲ ስንገሩን።
ስለ መንግስተ ሰማያት ሲያስተምር በሉቃስ ወንጌል ላይ ስለ አትክልት ስፍራ ሲያስተምር ስላልነበርክ እንጂ ብታነብ ታገኘዋለህ። አንደኛው መጣ ሰራተኛው፣ ከዛ ሁለተኛ ሰራተኛ ላከ በዛ አትክልት ስፍራ፣ የመጨረሻ ልጁን ላከ ይላል። ስለ መንግስተ ሰማያት ይሄ ማለት ምን ማለት እንደሆነ ቢገባህ ነበር። ስለዚህ ስላላነበብክ ነው መጽሐፍ ቅዱሱ በደንብ አድርጎ አስረግጦ ነግሯል። እናንተ ሕይወት እንዲሆንላችሁ መጣ፣ እናንተ ግን ልትገድሉት ተነሳችሁ፣ አብ ግን ያነሰዋል። እንደዚህ አለ ስለ ቤተ መቅደሱ።
Prophet
እየሰማኸኝ ነው አይደል?
አዎ፣ ረጅም አያርጉት፣ ረጅም አያርጉት እንትኑ
ረጅም እንዴ ስማኝ እንጂ ቢያንስ ቢያንስ እያወራሁ እስከምጨርስ ድረስ መስማት አለብኝ።
እኮ ሰማኑት እኮ ግን ረጅም አታርጉት ነው ያለው።
አይደለም?
ረጅም እንደ
እሺ Okay፣ እሺ፣ አሁን ስማ።
Prophet ሰማኑት እኮ።
ቆይ ቆይ፣ አሁን ስማኝ።
ሰማን። እስተ መቼ ነው የምንሰማው እንዴ? ሰማን እኮ አሁን።
እኮ
ጥያቄያችን ምንድን ነው? ስንት አምላክ ነው የሚያመልኩት prophet?
አይደለም፣ ስለ ኢየሱስ ክርስቶስ ሞት እኮ በደንብ ረጅም አድርገዋል እንጂ ገብቶኛል እኮ።
አይ ይሄ እኮ የውይይት ቤት ነው እንጂ ትምህርት መስጫ አይደለም እኮ። የተጠየቁትን ብቻ ነው የሚመልሱት።
አይደለም አይደለም አይደለም። ኧረ ተመለስ ተመለስ ተመለስ።
የተጠየቁትን ብቻ ነው፣ ውይይት ነው የምናደርገው እንጂ ማስተማሪያ አይደለም።
አይደለም። ማን አንተን ጥያቄ ብቻ አደረገ? መረዳትም አለብህ እንጂ brother፣ ምን ነካ?
ተረድቻለሁ፣ ገብቶኛል፣ ገብቶኛል።
እኮ ጌታ ኢየሱስ ተጨማሪም እኮ ሊመልስልህ እኮ ነው።
ኧረ ተጨማሪ አያስፈልግም።
ተጨማሪ እኮ
በቃ ተመልሶልናል። በቃ።
አይደለም፣ ይግባ እንጂ በደንብ አድርጎ።
ገብቶኛል።
እንዴ
እንዴ ገባኝ።
አይ ይህንንም ቃል ሳልደግም አልሄድም። ስለ ቤተ መቅደሱ የተነገረው
ገብቶናል። አሁን ወደ ሌላ ጥያቄ ነው የምንሄደው። ኢየሱስ ኢየሱስ አምላክ ነው።
ቤተ መቅደሱ ጌታ ኢየሱስ ይሄማ ኃይል ያለ ቃል ነው። በደንብ ስማ። ይኸውልህ ስማኝ፣ ይሄ ኃይል ያለ ቃል ነው።
ኢየሱስ አምላክ ነው። አንዴ prophet ባኮት እየረበሹ ነው፣ እየረበሹ ነው፣
ይሄንን ቃል ካልሰማህማ እኔ ሌላውን እየረበሹ ሳይሆን
እየረበሹ ነው። ኢየሱስ ስንተኛ አምላክ ነው? ኢየሱስ ስንተኛው አምላክ ነው?
እኔ ይሄንን መመለስ አለብኝ። በቃ ተኛም እያሉኝ ከስር የጻፉ
ተመልሶልናል፣ ተመልሶልናል።
ቆይ ልደግምልህ እንደገና ስለ ቤተ መቅደስ
ተመልሷል። እንዴ ምንድን ነው የሚደግሙት? እኛ አንፈልግም። በቃ ተመልሷል። ገብቶናል፣
አይ ፈልጉ እንጂ ምን ጃር ምን
ገብቶናል፣ ገብቶናል። አሁን ኢየሱስ ስንተኛው አምላክ ነው?
ስለ ቤተ መቅደሱማ እ
ኢየሱስ ስንተኛ አምላክ ነው?
ማለት ይህን ጥያቄ ጽፈህ ይዘህ ነው ወይስ ዝም ብለን እየጠየቀኝ የምትሄደው? ግን ህይወት የሚሆነውን ብትጠይቅልኝ በጣም ደስ ይለኛል።
ህይወት ነው። ይሄ እኮ ስንተኛው አምላክ ነው ኢየሱስ? ይሄ እኮ የህይወት ጥያቄ ነው። ስንተኛው አምላክ
ስንተኛ አምላክ እንዴ ስንተኛ እንዴል ትፈልጋል?
ማለት እግዚአብሔር አብ አለ፣ ኢየሱስ አለ፣ መንፈስ ቅዱስ አለ። ኢየሱስ አምላክ
እዛ ውስጥ አንተ ስታይ ስንተኛ ይመስላል?
ኢየሱስ እ እ?
እዛ ውስጥ ስታይ ስንተኛ ይመስላል?
ሶስተኛ ሁለተኛ ነው የሚመስለው እሱ ሁለተኛ፣ መንፈስ ቅዱስ ደግሞ ሶስተኛ አምላክ ነው የሚመስለው። ለምን እግዚአብሔር አብ አለ፣ እግዚአብሔር ኢየሱስ አለ፣ እግዚአብሔር መንፈስ ቅዱስ።
የሚመስልህ? ስለ ቤተ መቅደሱ አትሰሙም እንዴ? ጌታ ኢየሱስ ክርስቶስ ስለ ራሱ ሞት ለደቀ መዛሙርት የተናገረውን መስማት ምን
ምን ያደርጋል እሱ?
እ?
አሁን ስንት አምላክ ነው ኢየሱስ? ስንተኛው አምላክ ነው?
ህይወት
Prophet ባኮት
ይህንን ካልሰማ አልነግርህ።
በቃ prophet መልስ የላቸውም። ሌላ የሚመልስ ካለ
ይህንን መስማት
እሺ፣ ሌላ የሚመልስ ካለ መመለስ ይችላል።
ይህንን
ኢየሱስ ስንተኛው አምላክ ነው? እግዚአብሔር አብ አለ፣ ኢየሱስ አለ፣ መንፈስ ቅዱስ አለ። ኢየሱስ ስንተኛው አምላክ ነው? ሁለተኛው ደረጃ ነው ወይ አምላክነቱ? ኢየሱስ አምላክ ከሆነ አብስ ምንድን ነው አምላክ? መንፈስ ቅዱስስ አምላክ። ስለዚህ ስንት ናቸው? ሶስት።
አንድ
እና በዚህ መሰረት ኢየሱስ ስንተኛው አምላክ ነው?
ኢየሱስ አብ፣ ወልድ፣ እነዚህ መንፈስ ቅዱስ ሶስቱም አንድ አምላክ ናቸው። ስንት አምላክ ናቸው የሚባል በነገራችን ላይ የለም። ሰምተሃል አይደለም?
አንድ አምላክ አንድ አምላክ ናቸው ሶስቱ አንድ አምላክ ናቸው።
አንድ አምላክ ደረጃ ለነሱ ተሰጥቶ ይኸውልህ፣ እየሰማኸኝ ነው አይደለም? ደረጃ ተሰጥቶላቸው ሶስተኛ ነው ሁለት የሚባል የለም። አንድ አምላክ ናቸው።
አንድ ናቸው ሶስቱም።
ያ
ስለዚህ አንድ ናቸው ነው። አያችሁ፣ አንድ ናቸው ሶስቱም።
ሶስቱም አንድ ነው።
ስለዚህ ሶስቱም ይመለካሉ።
ናቸው መሰናከያ ይሆናል።
አይሆንም። አብሽር አብሽር፣ አይሆንም። ናቸው፣ አንድ ናቸው። ሶስቱም አንድ ናቸው።
ስለ ቤተ መቅደሱ ጌታ ኢየሱስ ክርስቶስ ስለ ራሱ የተናገረውን
አንድ ናቸው። ኧረ እባክዎት ሶስቱም አንድ ናቸው እና ተመልሷል ይሄኛው መልስና ሌላው ምንድን ነው መሰሎት Prophet፣ ኢየሱስ በመለኮት እኩል ነው ወይ ከአብ ጋር?
በትክክል እኩል።
መንፈስ ቅዱስስ አንድ ነው ከአብ ጋር?
Yes.
እሺ፣ መጽሐፉ ላይ ደግሞ አብ ከኔ ይበልጣል ይላል። እኔ ከራሴ ምንም ማድረግ አይቻለኝም ይላል።
እኮ የራሱ ለልጁ ይህንን የራሱን መለኮት ሰጠ አይደለም? ልክ ይሄ አብ ከአብ ውጭ ሌላ ምንም ማድረግ አልችልም እንዳለ አብም እኮ ከኢየሱስ ውጭ አንተ ያለ ኢየሱስ እዛ እኮ እመጣለሁ ብትል ያለ ኢየሱስ ደግሞ አብ አንተን እንደማይቀበል ይህንን ደግሞ ማወቅ አለብህ። በተቃራኒ እና ይህንን ካላየ ስለዛ ብቻ እንትን እያልክ እዛው ትቀራለህ። ገብቶሃል? ያለ አብ ደግሞ ያለ ኢየሱስ ከእኔ በቀር ብሏል እኮ ኢየሱስ፣ ከእኔ በቀር አንዳች ነገር ወደ እግዚአብሔር የሚመጣ የለም ይላል። ከእኔ በቀር ወደ እግዚአብሔር የሚመጣ የለም ብሎ ጌታ ኢየሱስ ደንግጓል። አይተሃል? አሁን ይሄነቱ ሳይሆን ማመን የሚያስፈልግ የመጽሐፍ ቅዱሱን አውቀህም አትጨርስም። ይሄ ቁርአን አውቀህም አትጨርስም። መጽሐፍ ቅዱሱን አውቀህም አትጨርስም። አምነህ የምትቀበላ እስካሁን ድረስ የምትጠይቃቸው ጥያቄዎች አምነህ የምትቀበላቸው ናቸው። አሜን የምትላቸው እንጂ የምትጠይቃቸው ጥያቄዎች እነዚህ በትክክል ጥያቄ ሊሆኑ የሚገቡ አይደሉም። ይህንን ልንገርህ፣ አምነህ የምትቀበላቸው ነው። አሁን ዞሮ ዞሮ የእግዚአብሔር አባት ማን ነው ልትል ነው። ስለዚህ አምነህ የምትቀበላቸውን ነገሮች በእምነት ተቀበላቸው ልትል ነው። ዞሮ መች ይቀራል?
እኔ ያልኩት ምንድን ነው? ኢየሱስ እኔ ከራሴ አንዳች ማድረግ አይቻለኝም ይላል። ትቀበለዋለህ ወይስ ኢየሱስን ታሷሸዋለህ?
በትክክል ከራሴ አንድ ነገር አላደርግም። አብ ሲናገር ሲሰራ ነው የሚሰራው። አብ ይሰራል እኔም እሰራለሁ ብሎ ተናግሯል አይደለም?
አዎ። ስለዚህ እግዚአብሔር
ስለዚህ አብ ደግሞ እንደዚህ ይላል። አብ ደግሞ እንደዚህ ይላል። ሰማ? አብ ደግሞ ያለ ኢየሱስ አንድም ማንንም አይቀበልም። ያለ ኢየሱስ አይቀበልም። እኔ እግዚአብሔርን አመልካለሁ ብለህ ዝም ብለህ ኖረ ኖረ ከሆነ አንተ አመፀኛ ከእኔ ራቅ ከመባል ውጪ ሌላ ምንም አይነት ላይ ዋስ የለህ።
እሺ Prophet፣
ነገ ሙሴ ዋስ ሊሆንልህ አይችልም። ኢሳያስ ዋስ ሊሆን አይችልም። ቀድሞ ቀድሞ እነዚህ እነ አብርሃም ራሱ ዋስ ሊሆን አይችልም።
እሺ፣ አብ ከኔ ይበልጣል ይላል፣ ትቀበላለህ?
መጽሐፍ ቅዱስ እኮ ነው የሚለው፣ ትቀበላለህ ሳይሆን መጽሐፍ ላይ ተጽፏል እኮ። የተጻፈውን እኮ አንተ አምነህ የምትቀበለው ነገር እኮ።
ስለዚህ ታዲያ እኩል ናቸው በመለኮት ብለህ እንዴት ልታወራ ቻልክ? እሱ አብ ከኔ ይበልጣል እያለ
እኩል እኮ ናቸው። እኩል ናቸው።
አብ ከኔ ይበልጣል እያለ
እኔ አይደለሁም እያልኩ ያለው፣ እኔ እኮ አይደለሁም እያልኩ ያለው እኮ መጽሐፍ ቅዱስ እኮ ነው።
አብ ከኔ ይበልጣል ይላል መጽሐፍ ቅዱስ።
እኮ በቁርአን ቁርአን ላይም እኮ ይላል። ቁርአን ላይም እኮ እያለ አይደለም?
መጽሐፍን ሳታቅ ቁርአን ላይ መግባት ጀመርክ ደግሞ። አይ Prophet።
እንዴት?
መጽሐፍን መጀመሪያ በትክክል አንብብ እስቲ።
አንተ ይሄ ከስር የተጻፈልህን 5:31ን በደንብ ብታነብ ነበረ። ይሄ የእንትን ይሄ አለማመንን አላምንም ማለትን የሚያሳይ ባህሪ ነው እንጂ ትክክለኛ ለመረዳት ቢሆን ኖሮ እንዲህ አይነት ጥያቄ አታመጣም።
እሺ አናን አለሽ? አናን Earphone አድርገዋል እንዴ Prophet?
እ?
Earphone አድርገዋል?
የምን?
Earphone የጆሮ።
ባላረግስ?
ኧረ Prophet ባኮት አይቆጡ እንጂ የሆነ ድምፅ እያሰማን ስላለ ነው። ለምንድን ነው ግልፍ ግልፍ ይላሉ?
የምን ድምፅ?
የሆነ እዚህ እያለ ነው። ቻርጅ ላይ ነው ወይ ስልኮት ወይ earphone አለው?
አረ ምንም የለም።
Earphone አላረጉም? ንቀሉት እስቲ።
ስጀመር earphone ማድረግ አልፈልግም።
እ?
Earphone ማድረግ አልፈልግም።
እሺ Prophet፣ ወደ ድምፅ እያሰማ ነው። ቻርጅ አድርገዋል ስልኮትን? ቻርጅ ላይ ነው። እ?
እንዴት charge ቢደረግ እንዴት ያደርጋል? ሞቀ ነው ወይስ ምን? እንዴት አድርጎ ነው?
እኛ ጋር የሆነ ድምፅ ነው ስልካችሁ።
ምን እንዴት የሚል ድምፅ?
እሺ Prophet።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ምንድን ነው ከታይ እየጠራረገው ምንድን ነው?
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ምኑን?
Comment ዘግተው ነው?